ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያው ፊቴን አላሳያችሁም ባልኩት መልኩ አላሳያችሁም። ምክንያቱም ስታዩኝ የሚናደዱ አንድ ሁለት ሰዎች ስላሉ እስኪ ልራቃቸው እና እንዴት ናችሁ? ትናንት የገጠመኝን ነገር ልነግራችሁ ነው። እግዚአብሔርን ግን ሀበሾች ግን እግዚአብሔርን በጣም ያዘንኩት በጣም ማለት ሁሉም አይደለም ግን ትናንት አንዷ መታ ሀበሻ ሰራተኛ ነች ማለት ነው። ከሰዎቹ ጋር ነው የመጣችው ልጅ ይዛ ማለት ነው። እና የዛሬ ሳምንት አልነበረችም እንዳለ ስንሄድ ሌላ ቦታ ይሄ ተከራይተው ምናምን የሚዝናኑበት ቦታ አለ አይደለ? እዛ ጋር ነበረ የእሷን ሴትዮ ያገኘኋት እና ሴትዮዋ ደግሞ ሰራተኛ እንደች አይነት ሰራተኛ ፈልግልኝ ምናምን ብላኝ ነበረ። እና እንግዲህ እንደኔ አይነት ባይገኝም ራሴን ለማካበድ አይደለም። ያው ታውቃላችሁ እነሱ ፊት ለፊታችሁ እንኳን ባያሞግሷችሁ ጎበዝ ከሆናችሁ ስራችሁን በደንብ የምትሰሩላቸው ጽድት የምታረጉ ምግብ የምትሰሩ ከሆነ ይናገራሉ። ጥሩ ሰራተኛ ነች አሁን ያመጣኋት ምናምን እየተባባሉ ያወራሉ። የእውነት እና ሶስት ናቸው በእርግጥ የጠየቁኝ ሶስት እንዳንቺ አይነት ኢትዮጵያ ፈልግልን ፈልግልን ሲሉ የሆነች ጓደኛዬም ነበረች። አንድ እኔ ደግሞ አንድ ቀን ከተገናኘው ጓደኛዬ ነው ብለው እንግዲህ ምንም ማድረግ አልችልም እና ለእሷም እያሏት ነበረ ማለት ነው። እሷም ካወቀች እስኪ ጥሩ ሰራተኛ ምናምን ነገር አሉን እና ከዛ እሺ ምናምን ብለን ከዛ ልጇን ይዘን መተን ነበረ። የአንደኛዋን እዚህ ነው ያደረው እና በማግስቱ መጣች። ኧረ እንዳንቺ አይነት ሰራተኛ እፈልጋለሁ ብዬሽ ነበር እንዴ በቃ ከዛ እሺ ምናምን ብዬ ለአንዷ ጓደኛዬ ስነግራት እኔ እንትን ያለችኝ ልጅ ማለት ነው እሷ አለ ምናምን ብላ ከዛ አልቻሉም በቃ አልሆነም የእሷ ተው ነው። ከዛ በሌላ ምናምን እያፈላለኩኝ ነበረ እስከ ትናንት ቀን ድረስ ማለት ነው። ከዛ አላችሁ ሰራተኛ ለካ ሴትዮዋ ቀጥራለች በዚህ ሳምንት ውስጥ ማለት ነው። እኛ የተገናኘ ነው ሐሙስ ዕለት ነው። እሷ የቀጠረችው እሑድ ዕለት ነው ልጅቷን ማለት ነው። ትናንት ይዛት የመጣችው ሰራተኛ። ከዛ ግን እየጠየቀችኝ ያለችው እስከ ትናንት ነበረ እና እንዴ ሰራተኛ ከዛ ልጆቹን አየ ህፃኗን አላየዋትም ነበር የ7 ወር ህፃን ናት እና ግን ትናንት ይዛት መታለች እና የማናት ምናምን እያልክኝ ከዛ የት ነው ከማን ጋር ነሽ ምናምን ነገር ስላት እንደው እጅንን ያለች ናት። በቃ የሆነ አማርኛዋ ራሱ እንዴት እንደሚያስጠላኝ እንደው እኔ እግዚአብሔር እኛ ቤት ስለመጣች ብቻ በቃ መዝጋት አልፈልግም። ምክንያቱም ነገ እነሱ ቤት ልሄድ እችላለሁ። እኔም አሮጊት አለች እና በቃ መዝጋት ምናምን አልፈለግኩኝም። እንደሷ ማዝግት ነበረ ማድረግ። ከዛ እንደምንም ብዬ አፍታትቻ አፏን እንዴት ነሽ ደህና ነሽ ወይ ብዬ አጠገቧ እየተቀምጬ የኔ ልጅቷ ራሱ ኢትዮጵያ ሰራተኛ መታለሻለች ነው የተጫዋች ምናምን ብላኝ ሳምቡሳ ልሰራ ነበረ። እንደገና እሷ ጋር ሄጄ ምናምን ሳምቡሳዬን እርግፍ አድርጌ ትቼ ደህና ሰው አገኘው ብዬ እንደው ስፍስፍ ነው የምለው አልኳችሁ። ሀበሻ ሳይ ማለት ነው እንደው የሚጎዱኝ አይመስለኝም። ለምን እንደማልመለስ በዚህ ጉዳይ አላውቅም። እግዚአብሔር ይርዳኝ። እውነት ኧረ በስመ አብ ወልድ። በእርግጥ ሙሉ በሙሉ አምናለሁ ማለት አይደለም፣ ግን በቃ ይሆናል አይደለ? አሁንም ድረስ ኢትዮጵያ ውስጥ ያሉ እንደዛ አንገብግበው ልከውኝ አሁንም ድረስ ግን በቃ የሚጎዱኝ አይመስለኝም። በቃ የሆነ ክፉ ልማድ እፍ ፈጣሪ ይሄንን ነገር ቀይርልኝ ብቻ። በቃ ሰዎችን ሀበሻን ሳይ ቀድሜ በቃ መጠራጠር ውስጥ እንድገባ እና ከመጣሽ በኋላ ዘበዘብኩባቸው። ይቅርታ ይቅርታ እንዲገባችሁ ብዬ ነው። ከዛ እነዚህ ቤት እኮ ነው የመጣሁት ምናምን አለች። ሁለቱን ሴቶች ልጆች በባለፈው አይቻቸዋለሁ የሴትየዋን ማለት ነው። እስኪ ወንዱ ወንድ ልጅ አለ ምናምን እኛ ቤት እኮ ነው ያደረው ምናምን ነገር ስራ አለች። እና ሰራተኛ ፈልግ የምትለኝ አንቺን አስገብታ የለ እንዲህ ምናምን ሰዓት መቼ ነው ያለች አለች ማለት ነው። ቀወጠችው። ኧረ ቀስ በይ። ከዛ ደግሞ ድንገት ሴትየዋ ልጅቷ ልታይ ህፃኗን ምትታለች። ከዛ ሀቢብቲ እኔ ሰራተኛ አግኝቻለሁ በቃ አትፈልጊልኝ ምናምን ብላ በአይኗ ጠቀሰችኝ ማለት ነው። ጉድ ፈላ ዘንድሮ። ከዛ ሰራተኛዋ ምን ብትላት ጥሩ ነው? እኔ ከመጣሁ በኋላ ያልሻት ወይስ ፊቴን አለማየታችሁ በእጃችሁ እንጂ በስመ አብ እንዴት እንደምኮሳተር እውነት ቅጥል ብዬ ነበረ። እኔ ከመጣሁ በኋላ ነው የጠየቅሻት እየነገረችኝ ነበር እኮ ብላ ትርፍ አላለችም። ምን አለበት ብላ ዝም ብትል እኔ እሷን ብሆን አላጋልጥም ነበረ። በቃ አንዴ ሴትዮዋን በቃ ሰው አግኝቻለሁ አትፈልጊ ነው ያለችኝ አይደለ? እሷስ ምን አለበት ዝም ብትል። ከዛ ደግነቱ የኔ ሴትዮ ማለት ነው።
ልጅቷን ሴትዮዋ ማለት ነው። ሰው ሲኖር ማለት ባይኖርም ያን ያክል አይጫኑኝም፣ ግን ሰው ሲኖር በተለይ እኔን ማሞገስ እንጂ አያጣጥሉኝም እውነት። እና በቃ ምንም አላለችኝም፣ እኔም ዝም አለችኝ ምናምን ነገር። እኔ ግን በቃ ትቻት ወደ kitchen የገባሁኝ ሳምቡሴን አልጠቀልልም እንዲህ ከአንቺ ጋር ጭንቅላቴን እንደዚህ ከምጠቀልል ብዬ ወደ kitchen ገብቼ ሳምቡሳይን እየጠቀለልኩኝ በቃ ቀን ቀን ነው ያደረገኝ። እና መቼ ነው ግን እኛ ሰራተኛ እኛ በቃ ከኢትዮጵያ ስንወጣ ሰዎችን አሳልፈን የማንሰጥበት ቀን መቼ ነው? አሁን እኮ እሷ አሳልፋ ሰጥታኛለች። በቃ እንዲህ ገና ከመገናኘታቸው እንደዚህ ታወራለች እንዲህ ምናምን ብለው ማለት ነው። እኔማ ጅሎ እንደው ከዛ በፊት እንዴ ከዛ ለካ ልጅቷ ምግብ ስለማትችል ሴትዮዋ ልትቀይራት ነው፣ አልፈልግም ልትላት ነው። ምግብ ትሰሪያለሽ ምናምን ስላት አይ አልሰራም አለች ምናምን ብዬ እንደው አፌን ቢዘጋውስ እንደው ከዚህ በኋላ ከሀበሻ ጋር እራሳቸው ካላወሩኝ አላወራም። እንዲህ በስመ አብ ወልድ። እና ደግሞ በዛም ልንገራቸው የሆነች አሁን የምታየኝ ልጅ ማለት ነው ታውቂያለሽ፣ ስምሽንም አልጠራሽም record ሽንም ምንም አል post ም፣ ግን block አድርጌሻለሁኝ፣ በቲክቶክ አይቼሻለሁኝ እኔ ነኝ ምናምን ብለሽ ማለት ነው። የኔ እመቤት እኔ የሰው ልጅ ንጹሕ የሆነ ሰው ነው ከሆነ ሰው ጋር ነው ከኔ ጋር የሚከተለው እንጂ እንደዚህ በውስጡ ተንኮል ይዞ እንደዚህ ባረግ እንደዚህ አረጋለሁኝ፣ ገንዘብ ብታወጣ እኔ ካወጣችልኝ በኋላ ላሽላታለሁ ምናምን የሚል ሰው በፍጹም ከኔ ጋር ሊራመድ አይችልም። ምክንያቱም እግዚአብሔር ቀድሞ እያሳየኝ ነው። አሁን ለእኔ ክፉ የሚያስቡብኝ ሰዎችን በሙሉ ቅድሚያ ያሳየኛል ከመክሰሬ በፊት ማለት ነው። እና እኔ ከመክሰሬ በፊት እኔ ስጸልይ እያለቀስኩ ነው ሁል ጊዜ። የእውነቴ ነው። በቃ ልጸልይ ካልኩኝ እግዚአብሔር በጣም ብዙ የተበደልኩ ሴት ነኝ፣ በጣም ብዙ የተገፋው ሴት ነኝ እና እግዚአብሔር እንዲያስተካክልልኝ አሁንም ስራዬን እንዲባርክልኝ ልጅን ጤናዋን እንዲሰጥልኝ እንደው በህልሜ እንኳን የሚያሳየኝ መልካም ነገር እንዲያሳየኝ ስለ ልጄ ነው የማስበው እና እግዚአብሔር ጥሎ አይጥለኝም። የእውነት ነው የምላችሁ እግዚአብሔር ለመልካም ሰዎች ጊዜ ሊርቅ ይችላል፣ ሊረዝም ይችላል እንጂ እኔ መልካም ነኝ እያልኩኝ አይደለም። ግን ደግሞ መጥፎ ሴት አይደለሁም። ማንንም እያሰብኩኝ አልጎዳም። እንደዚህ ባረጋት እንደዚህ አደርጋለሁ ብዬ በህይወቴ አላውቅም። የእውነት ነው የምላችሁና ክፉ ሴት ስላልሆንኩኝ እግዚአብሔር ያን ያህል በቃ ተስፋ የሚያስቆርጥ ነገር ሊፈትነኝ አይችልም። ቢፈትነኝም መውጫዬን እሱ ያዘጋጅልኝ አሁንም ቢሆን ማለት ነው። እና እኔ ስለ ስራ ነው፣ ስለ እድገት ነው፣ ስለ ልጄ ነው፣ ስለ ወደፊት ህይወቴ ነው የማስበው እንጂ ስለ ሰው ክፋት ምናምን አላስብም። የእውነት ምናልባት ልናገር እችላለሁ፣ ያው አንዳንዴ ሸቀጥ ሲያደርገኝ ማለት ነው እንጂ የእውነት የእውነት ገብርኤል ምስክሬ ነው። እኔ ለሰው ልጅ ክፋት አስቤ አላውቅም። ግን ለሚናገረኝ ሰው አንዳንድ እናገራለሁ፣ ግን ደግሞ በጣም ነው የሚከፋኝ ከተናገርኳቸው በኋላ እኔ ያላቃቸው እኔ ምን አገባኝ ቢናገሩ ምናምን እላለሁ ማለት ነው የእውነት። እና በቃ እግዚአብሔር እንደዚህ አይነት ሰው ደግሞ ይደግፋል። ኃጢአቶችን ይጣላል ማለት አይደለም። ለኃጢአቶች ሲል ነው ብዙ ነገር የተደረገ። ግን ያን ያክል ደግሞ እኔ ክፋተኛ ሴትም ስላልሆንኩኝ የሚጥል ፈተና አይሰጠኝም እግዚአብሔር። ሁሉም ያልፋል፣ እንደምንም ብሎ የሚያልፍ ፈተና ነው የሚሰጠኝ እግዚአብሔር ራሱ ነው የሚያሳልፈው፣ እኔ አይደለሁኝም። እና እናንተም ደግሞ አንቺ ደግሞ አስወጩኛልሽ እሺ ተብለሽ ለጓደኛዬ፣ በነገራችን ላይ ነግሬያቸዋለሁ ከዚህ በፊትም እኔ ለስራም ቢሆን ለምንም ቢሆን ብትደውሉልኝ ወደ እኔ አይደለም እንትን የምትሉኝ የምትመጡት ወይም እኔን አይደለም የምታገኙኝ፣ ፊት ለፊት እኔን አይደለም የምታገኙኝ። መቼም ቢሆን እኔ በሚዲያ ላይ አግኝታችሁኝ ሁላ ነገራችሁን እስካላወቅኩ ድረስ ላገኛችሁ አልፈልግም። ምክንያቱም የሰው ክፋቱ በዛ። አሁን አሁን እያየኋችሁ ነው እና ወደ እኔ አይደለም የምትመጣው ወደ ጓደኛ ያስተላለፍኳት ማለት ነው። ከዛ ከሷ ጋር ሲያወሩ ከኔ ጋር ስታወራኝ ብሬን በእናቴ account ነው ማስገባው አለች። 150 ብር ነው ለኢንተርኔት እከፍላለሁ ከ1,000 ብር ላይ እና በቃ ደመወዙ ምናምን ስትለኝ አዝኜላት ነው። ከዛ እንደኔ መስላኝ እኮ ነው እኔ በ1,000 ብር መስራቴ በጣም ነበር አይደለም የሚጸጽተኝ። አዎ ልክ እንደዛ እና ለጓደኛዬ ደግሞ አካውንቴን በእኔ ነው የማስገባው፣ እንዴት አድርጌ እንትን ልበል ላስተላልፍና ልውጣ ምናምን ትላለች ማለት ነው። ይህ ማለት ምንድን ነው? እኔ ስጀምር ከዚህ በኋላ እንደዚህ አይነት ነገር አልፈልግም። በቃ እንዴ ለምን ብዬ እኔ ለእናንተ ሳስብ እናንተ እንደዚህ የምትሆኑ ከሆነ ምን አገባኝ? እውነት ምን አገባኝ? እዛው ተቃጠሉ እንዴ። ሰው እኮ ሲያስብለት የሚያስብ ሲሆን ነው። ከዛ ምን ብር የላትም ታዲያ ለሹፌሩ ምን ሊሰጥ ነው? እኔም የለኝም፣ ጓደኛዬም ደግሞ ለእኔ ነው አውጥታ እንትን ያለችው እና ከየት እናምጣ? ግን ጓደኛዬ ትንሽ ካለሽ ወይ ለሰው ከሰዎች ተበድሬ እነሱ share ያርጉ፣ ወደ እነሱ ቤተሰብ ካለሽ ወደ እሷ share ያርጉልሽ እና እናስወጣሽ ምናምን ነገር ተባለች። ማለት እንትን በል ከዛ ለእኔ በእናቴ ነው ትላለች፣ ለእሷ በእኔ ነው ትላለች። ከዛ ቦልኳት እንዴ የእውነት በቃ ተሰቃይቻለሁ ምናምን ስላለች የእውነት ከዚህ በኋላ አላደርግም። እንደዚህም አይነት ወሬ ራሱ ማውራት አልፈልግም። እንድታውቁልኝ የምፈልገው ቤተሰብ እኔ ነፃ ስለወጣሁ ሰውን ነፃ ለማውጣት እንጂ እንደዚህ ክፋት አስቤ ወይ ከነሱ ደግሞ 5 ሳንቲም ሊደርሰኝ ይኖራል። እኔ ምን አገባኝ ሲጀመር፣ እንደው ምን አገባኝ፣ እንደው ለልጅ ያልኖርም ወይ እንዴ? የራሴን ስራ አልሰራም እንዴ? እንደዚህ ክፋተኛ ከሆናችሁ መልካም መልካም እህቶች ያላችሁ ከእናንተ ጋር ብቻ እቀጥላለሁ። ለክፋተኞች ደግሞ የራሳችሁ ጉዳይ። ከዛ መታ እኝኝ ትለኛለች። እኔ ቦልኳት እና በእኔ ነው ጥፋቱ። ስለዚህ እህቴ በዚህም በዛም እየዞርሽ እኔ ነኝ እኔ ነኝ አውቅሻለሁ፣ በቃ አውቄሻለሁኝ። እንደ ማንኛውም ተከታይ comment መልካም ነገር መጻፍ ካለብሽ ጻፊ፣ ክፉም ጻፊ፣ እኔ ምንም አይመለከተኝም። ማንም ሰው አይተሽኛል ደግሞ ሳወራ በነፃ ነው የማወራሽ። ብዙ አመት እንደምታውቂኝ አድርጌ እንጂ አካብጄ ምናምን አላወራም። ገባችሁ? እና አንዳንድ ሰው በቀላል ነገር ስታገኙ እርካሽ ሆኖባችሁ እርካሽ እንዳይመስላችሁ። አንዳንዴም በመረዳት ነው፣ ስለተረዳዎች ነው። ይህን ያህል ኢንተርኔት ያስወጡኛል እና ብሩ ምንም የለው ምናምን ስትይ ስለገባኝ ነው። እና ለማንኛውም record እንትን ቪዲዮ አላብዛባችሁ ውዶችዬ፣ ግን እባካችሁ ክፉ አትሆኑ። የእውነት እኔ በጣም ነው ያዘንኩት። ይችኛውም እኔ በራሴ ብር አውጥቼ የራሴን ብር ሰጥቻት ልታከስረኝ ነበረ። አንዴ በእናቴ ነው አንዴ በእኔ ነው ምን አዘላብዳት። ሲቀጥል ደግሞ ያችኛዋ እንትን አዋረደችኝ። በቃ ግን እንዳልኳችሁ ነው፣ ምንም አላሉኝም ነበር መዳሞች። እግዚአብሔር ይመስገን ይኸው አለሁኝ ማለት ነው። ዋናው ስራችሁ ነው፣ ዋናው ንጹህ መሆናችሁ ነው። ለእግዚአብሔርም ታመኑ። ሰዎችም ደግሞ ሲያዟችሁ እሺ በሉ፣ አቤት ወዴት በሉ። ከዛ እነሱም ይወዷችኋል። ከወደዷችሁ ማንም ምንም ምንም ያውራ በቃ ችግር የለውም። እና ለማንኛውም እኔም ስለ ስራዬ ነው የማስበው። እግዚአብሔር ስራዬን ቋሚ ያድርግልኝ፣ ካልሆነም ደግሞ ስራ እንዳታሳጣኝ ብዬ ነው የምጸልየው። ጤና ስጠኝ፣ ልጅን ሰላም አድርግልኝ፣ ሀገሬን ሰላም አድርግልኝ ብዬ ነው የምጸልየው እንጂ ስለ ሰው ማቀድጄ ልልበሰው ነው። Guys፣ እኔ በጣም ነው የምወዳችሁ። የምጥሉኝም አልሳደብም። አሁን ጾም ነው አልሳደብም። ጾም ይውጣና እንገናኛለን። አልሳደብም። ጌታ ስድብ የሰይጣን ነው። ኧረ ምን በወጣኝ እና በቃ ቻው።